እኔ ማንን ፈራለሁ? እጅ የበዛበትን ሰው ፈራለሁ። ምላስ የበዛበት ሰው አቤት ድጋሚ ሲነሳ በቤት ቁጭ ያለ ወንድምየው እያለ ቀለበት መጣለት። የተቀለበ የተቀለበ በሬ ሊታረድ አለው ቆም ያለው በቤቱ። እኔ እንኳን ያው በቤት ይሄን ሁሉ ያህል አመት ኖሬ ድርሻዬን ሳልል ለዚህ ያለውን የሰጠኸውን ድርሻውን በሙሉ ሂዶ ከአመንዝሮች ጋር እንትን ላለው ለሱ በምህረቱ ለሚታመኑ እግዚአብሔር ቸር ነው። እኔ ምስክር ነኝ። ፊቱን ለሚፈልጉ ቸር ነው። አንዳንድ ሰዎች ዝማሬ የቅድስና ቁመት መስሏችሁ ከሆነ የምንዘምረው መዝሙር እግዚአብሔር የሚሰጠን ሞገስ መሰማት መደመጥ እሱ በ purity የሚመጣ መስሎን እኔ ጋር እንደሱ አይደለም። ብዙ ጊዜ ደክሜያለሁ፣ ብዙ ጊዜ ወድቄያለሁ፣ ብዙ ጊዜ ከጌታ ጋር ውስጥ ጨርሻለሁ። ብዙ ውድቀት፣ ብዙ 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 ብዙ። That's why የተማረ ሰው ብዙ የተተወለት መተላለፍ ኃጢአቱ የተረሳችለት አንተን ቢያመሰግን ቢልስ ጎንበስ ቀና አሳነሰብህ እንጂ መቼ ይበዛና። የተማረ ሰው ብዙ የተተወለት መተላለፍ ኃጢአቱ የተረሳችለት አንተን ቢያመሰግን ቢልስ ጎንበስ ቀና አሳነሰብህ እንጂ መቼ ይበዛና። የበዛውን ያንተን ምሕረት አይቼ የተትረፈረፈውን ጸጋን ቀምሼ አንተን አለማምለክ ነውር ሆኖ ታየኝ። ይልቅስ መዘመር መቀኘት አሰኘኝ። ላመስግንህ ከፍ ላድርግህ ልቀኝልህ ልዘምርልህ የርኅራኄ አምላክ ነህ ዓይኖች አይተውሃል ከትናንቱ ይልቅ ልቀርብ ገዶኛል። አንዳንዴ አንዳንድ ወገኖች አስቱዬ እስቲ interview ምናምን ሲሉኝ በመዝሙር interview አድርጉኝ እስቲ እላለሁ። በመዝሙር ምን ማወራው አለኝ ካነበብኩት በቀር ከፍቅሩ በቀር ከምሕረቱ እኔ ብልጭ የሚልብኝ ስለ ራስ እንዴት ይወራል? የምሕረቱ ጥግ ነው እዛም ይወስዳችሁ። የምሕረቱ እኔ አይደለሁም። መዝሙር በጸሎት ብዛት የሚመጣ መስሎ ከታያችሁ no፣ የእግዚአብሔር ምሕረት አላቃለውም። እሱን አሁንም ቢሆን በእሱ ነው የምታመነው። ለዛ ነው ዳዊት ሲናገር በምህረትህ ብዛት ወደ ቤትህ እገባለሁ እገባለሁ። ስለዚህ ተደፍቶ በመዋል መዝሙር የሚመጣ ከሆነ እንግዲህ ተደፍተን መዋል ነው። እንግዲህ እኔ ሞክሬው አውቃለሁ፣ ግን አይደለም። በሚያልፍብኝ በምወድቀው መውደቅ በዛ ውስጥ ሁሉ እየተትረፈረፈ እንደ ጅረት እንደ ሐይቅ እንደ ባህር የሸፈነኝ የእግዚአብሔር ምሕረት ነው የሚያዘምረኝ። አንድ ሲደመር አንድ ሁለት የለውም መዝሙር ሊኖር ይችላል። I don't know እንደ experience ኣችሁ። እኔ ጋ ግን እንደዛ አይደለም። ስለዚህ ስለ ጅማሬው እኔ ምን ማውራት እችላለሁ? ስለ ፍጻሜው እኔ ምን ማወቅ እችላለሁ? ምን እንደምሆን አላውቅም። ሲመጣ ኢየሱስ ምን እንደሚያደርገኝ፣ ምን አይነት ቦታ ነው የሚያዘጋጀኝ፣ እኔ ምን አውቃለሁ? ስለ ጅማሬውስ ሙሴ ከመጽሐፉ በፊት ምንድን ነው ማውራት የምችለው? ምን አውቃለሁ እኔ? በተንቆጠቆጠ ክብር በምን አይነት ብርሃን ውስጥ እንደሚኖር እኔ ምን አውቃለሁ? በምድር ላይ ያለ ነገር ይገልጸዋል። ከዚህ ከሩቅ ማያት ፀሐይ የእሱን ክብር ትገልጸዋለች? አላቅም አላቅም። አንድ ግን አለ የተትረፈረፈ ከአዘቅት የሚያወጣ የእግዚአብሔር ምሕረት ለእኔ እንደሆነ ደግሞ ለሌላውም ነው። እኔን ያቆመ ምሕረት ሌላውንም ያቆማል። እኔን የተሸከመ ምሕረት እናንተን ያቆማችሁ ቆመናል ብላችሁ የምትሉ ሰዎች፣ አስተማሪዎች፣ ዘማሪዎች፣ ሰባኪዎች በቃ ራሴን ጠብቄ ምናምን I don't think so ይሰራል እሱ ነገር። መሸፈን ከሌለበት ወንድምን መከለል ከሌለበት። ስለዚህ ብዕሮቻችንን check እናድርግ ለማለት ነው። ምንድን ነው የምንጽፈው? የምጽፈው ነገር ምንድን ነው?